ዳዊት ጥበቡ እባላለሁኝ። የመጣሁት ከአዲስ አበባ ጤና ቢሮ ነው። በዛሬው ዕለት እንግዲህ በተደረገው የሕግ ክርክር በተለይ እንግዲህ የሕክምና ባለሙያዎች በሚሰጡት የሕክምና አገልግሎት ላይ በቂ የሕግ ተጠያቂነት አለ ወይስ የለም የሚለውን በሁለት የተከፈለ ክርክር ነበር ሲደረግ የነበረው። በመሰረቱ እንግዲህ ሁለቱም ተከራካሪ አካሎች በቂ የሆነ ክርክር አድርገዋል። ያው እንግዲህ በመድረኩም ላይ የተሻለ አወያይ ነበሩ። ጥሩ ግንዛቤ ይዣለሁ የሚል ሀሳብ ነው ያለኝ። እንግዲህ በአጋጣሚ በቂ የሆነ የህግ ማዕቀፎች አሉ የሚለው ላይ እንግዲህ ባንደርስም በተበጣጠሰ መልኩ ያሉ ህጎች አሉ። እነዛን ግን አንድ ላይ አዋህዶና ትልቅ የጤና ህግ እንደሚያስፈልግ ግን ግንዛቤ የወሰድኩበት መድረክ ነው ለማለት እችላለሁ።
የመጣሁት ከኮተቤ ሜትሮፖሊታን ዩኒቨርሲቲ በዳግማዊ ምኒልክ ጤና ሳይንስ ኮሌጅ ነው። መምህር ነኝ። ይሄ እንግዲህ ጥሩ ነው። አሁን የነበረው ክርክር ጥሩ ነው። በተለይ ደግሞ በሚዲያ ሲቀርብ ህብረተሰቡ ስለ ከሕክምና ጋር ተያይዞ ስላሉ ህጎች ግንዛቤ ያገኛሉ ብዬ አስባለሁ። በእርግጥ በሁለቱ ተከራካሪዎች መሀል ህጉ አለ ወይም የለም በሚለው እኔ በተለይ ህጉ የለምና የሚለው እንትን ያደርገኛል፣ ያስቸግራል። ምክንያቱም በጣም ሕክምና ሰፊ ነው። በጣም ሰፊ ከመሆኑ የተነሳ ለእያንዳንዱ ባለሙያዎችም የተለያዩ ናቸው። ለእያንዳንዷ ነገር እንትን ማውጣት ይቸግራል፣ ህግ ማውጣት ይቸግራል። ከዛ ይልቅ ህብረተሰቡ ላይ ማለት ማንኛውንም አይነት ጥፋት ነው ብሎ የሚያስበው ስሜቱ ሲኖረው ወደሚመለከተው ቦታ መሄድ ጥፋት ሊሆንም ላይሆንም ይችላል። ያው በባለሙያዎች ነው ይሄ ጥፋት ነው ወይስ አይደለም የሚባለውና ለእያንዳንዷ ነገር ህግ ማውጣት ያስቸግራል ብዬ ስለማስብ ያለውን ህግ ግን በጠንካራ መልኩ በተለይ ደግሞ ህብረተሰቡን በማንቃት ምንም አይነት ነገር ጥፋትም ይሁን አይሆንም እነሱ ጥፋት ነው ብለው ካሰቡ ወደሚመለከተው ቦታ እንዲሄዱ የሚለው ላይ ነው ማተኩረው ማለት ነው። ሁሉም ለምሳሌ የዚህ እንደ መነሻ የተነሱ አሉ። አሜሪካን ሀገር ብዙ ሰዎች እንደውም ሌላው ነገር ከሚገላቸው ይልቅ የ medical errors የሚገላቸው ይበልጣል ተብሏል። አሁንም ቢሆን ህጉን እንኳን እዚህ ብናሻሽለውም ጭምር እንግዲህ ያ ታዳጊ ሀገር ነው፣ ሁሉ ነገር የተሟላ ነው። እዚህ ባልተሟላ ነገር ውስጥ ሰርተን ህጉን ብቻ ማስተካከል ሳይሆን ባለሙያዎች በፍላጎታቸው እንዲህ እንደተባለው ሩህሩህ፣ በሽተኛን ተከባካቢ፣ ሰዎችን ለመርዳት ከሚያገኙት ገንዘብ ውጭ ሰዎች ለመርዳት ባላቸው በየትኛውም ሃይማኖት ሰዎችን ብንረዳ መንፈሳዊ ስራችን ይስተካከላል፣ ወይም ደግሞ እንደሚባለው ጀነት ወይም ደግሞ መንግስተ ሰማያት እንገባለን የሚለውን ሀሳብ ይዘው ለሰዎች የሚሰሩ ሰዎች ሙያ ውስጥ ቢገቡ ጥሩ ነው። ያው በእርግጥ እውቀቱም ክህሎቱም ያስፈልጋል። እንደዛ ብዬ አስባለሁ እንጂ አሁን ለእያንዳንዱ ነገር ህግ ካስቀመጥን አሁን አንድ እንትን ተነስቶ ነበር፣ ectopic pregnancy ወይም ደግሞ ከማህፀን ውጭ ያለ እርግዝናን በተመለከተ ብለው አንዱ አቅራቢ አቅርበው ነበር። አሁን ይህም በተመለከተ የባለሙያ ውሳኔ ነው። አንዳንዴ በሽተኛ ሳይገባው ለሱም ጥቅም እንደሆነ ሳይገባው ምን እንደሆነም ውስጡን ሳያውቀው እንደ ጥፋት ወስኖ እንዳልተረዳ ተደርጎ ሊያስብ ይችላል። ስለዚህ ይሄ ሙያዊ የሆነ ስነ ምግባር ያላቸው እውቀት፣ ክህሎት የታነጹ ባለሙያዎች እንደዛም ሆኖ ግን ስህተት ሊያጋጥም ይችላል። ይሄ ስህተት የተደረገው ግን ሆን ተብሎ ነው ወይስ አይደለም የሚለውም ጭምር ታሳቢ ተደርጎ ቢደረግ ደስ ይለኛል። አመሰግናለሁ።